ዛሬ የምንመለከተው የማቴዎስ ወንጌልን መግቢያ ይሆናል። የማቴዎስ ወንጌል ጸሐፊ ከ12ቱ ሐዋርያት መካከል የሆነው ማቴዎስ መሆኑን የጥንት ቤተ ክርስቲያን አባቶች ያለ ጥርጥር ተቀብለውታል። ሆኖም ማቴዎስ የጻፈው የማርቆስን ወንጌል ተመርኩዞ ነው በሚሉ ሊቃውንት ዘንድ የዚህ ተቀባይነት አነስተኛ ነው። ምክንያቱም ማቴዎስ የጌታ ሕይወት የቅርብ ምስክር ሆኖ ሳለ በማርቆስ ወንጌል ላይ ተመስርቶ እንዴት ይጽፋል የሚል ጥያቄ ያነሳሉ። ለዚህ የሚሰጠው ምላሽ ከማርቆስ ወንጌል ጋር በተመሳሳይ ሁኔታ መቅረቡ ስለ ክርስቶስ የሚሰጥ የሐዋርያት ምስክርነት ተመሳሳይ ስለሆነ ነው የሚል ነው። ማቴዎስ የስሙ ትርጉም የእግዚአብሔር ስጦታ ማለት ሲሆን ቀረጥ ሰብሳቢና ኢየሱስን ለመከተል ስራውን የተወ ሐዋርያ ነበር። ማቴዎስ በማርቆስና በሉቃስ ወንጌል ውስጥ የሚጠራው ሌዊ በመባል ሌላኛው ስሙ ነው። የማቴዎስ ወንጌል የተጻፈበት ጊዜና ቦታ። ብዙ ሰዎች የማቴዎስ ወንጌል የተጻፈው ሶሪያ ሀገር አንጾኪያ በተባለች ከተማ እንደሆነ ይናገራሉ። ሆኖም ወንጌሉ አይሁዳዊ ጉዳዮችን ስለሚያንጸባርቅ በፓለስቲና ምድር እንደተጻፈ ግልጽ ነው። ከዚህ ባህሪው የተነሳ አንዳንድ ሰዎች ይህ ወንጌል የተጻፈው ወንጌል ለአይሁድ ብቻ ይሰበክ በነበረበትና የጥንታዊቷ ቤተ ክርስቲያን አባላትን በብዛት አይሁዳውያን በነበሩበት በ50ኛው ዓመተ ምህረት ገደማ ነው ይላሉ። ሌሎች ደግሞ ማቴዎስ እና ሉቃስ ወንጌላትን የጻፉት በማርቆስ ወንጌል ላይ ተመስርተው ነው በማለት የማቴዎስ ወንጌል የተጻፈው የማርቆስ ወንጌል ከጥንት ቤተ ክርስቲያን አገልግሎት መስጠት ከተጀመረ በኋላ ነው ይላሉ። ከዚህ የተነሳም የማቴዎስ ወንጌል በ50ዎቹ መጨረሻ ወይንም በ60ዎቹ አካባቢ እንደተጻፈ ይገመታል። የማርቆስ ወንጌል በ65 እና በ70ዎቹ መካከል እንደተጻፈ የሚገምቱ ሰዎች ደግሞ የማቴዎስ ወንጌል የተጻፈው በ70 ወይም ከዚያ በኋላ ነው ይላሉ። የማቴዎስ ወንጌል ተደራሲያን። የማቴዎስ ወንጌል የተጻፈው በግሪክ ቋንቋ ስለሆነ የወንጌሉ አንባቢያን የግሪክ ቋንቋ ተናጋሪ መሆናቸው ግልጽ ነው። ደግሞም አይሁድ የነበሩ ይመስላል። በወንጌሉ ውስጥ የምናገኛቸው ብዙ ነጥቦች ከአይሁድ አንባቢያን ጋር የተያያዙ መሆናቸውን ይጠቁማሉ። 1. ማቴዎስ የብሉይ ኪዳን ትንቢቶች መፈጸማቸውን በትኩረት ከሌሎች የአዲስ ኪዳን መጻሕፍት ይልቅ በርካታ የብሉይ ኪዳን ጥቅሶችን እየጠቀሰ መጻፉ። 2. የኢየሱስን የዘር ግንድ ከአብርሃም እንደሆነ መግለጹ 1:1-17። 3. በተለይ ከማርቆስ ወንጌል ጋር ሲነጻጸር ማቴዎስ የአይሁድን ልማድ ለአንባቢዎች ማብራራት አለመፈለጉ፣ ምክንያቱም ስለሚያውቁት። 4. በአይሁድ ዘንድ የተለመዱ ሐረጎችን መጠቀሙ፣ ለምሳሌ መንግሥተ ሰማያት፣ የሰማይ አባታችሁ፣ አይሁድ የእግዚአብሔርን ስም ላለመጥራት ሰማይ የሚለውን መጠቀማቸው በወንጌል ውስጥ በተመሳሳይ መገለጹ። 5. ኢየሱስ የዳዊት ልጅ መሆኑ በአጽንኦት መጠቀሱ 1:1፣ 9:27፣ 12:23፣ 15:22፣ 20:30፣ 21:9፣ 22:41። ይሁን እንጂ ማቴዎስ ወንጌሉን የጻፈው ለአይሁድ ብቻ ነው ማለት አይቻልም። ለሕፃኑ ሊሰግዱ ስለመጡ ሰብአ ሰገል መጻፉ አይሁድ ስላልሆኑ 2:1-12። በተጨማሪም ኢየሱስ እርሻው ዓለም ነው የሚለው በወንጌሉ መካተቱ 13:38 እና ስለ ታላቁ ተልእኮ መጻፉ ይህንኑ ያረጋግጣል 28:18። የማቴዎስ ወንጌል በመሰረቱ የተጻፈው ለአይሁድ ሕዝብ ቢሆንም ከእነዚህ ክፍሎች እንደምናየው ወንጌሉ ዓለም አቀፋዊ ትኩረት እንዳለው ከዚህ መረዳት ይቻላል። የማቴዎስ ወንጌል ዋነኛ ዓላማው። የማቴዎስ ዋነኛ ዓላማው ለአይሁድ አንባቢያኑ ኢየሱስ ሲጠብቁት የነበረው መሲህ ስለመሆኑ ማስረጃ ማቅረብ ነው። ይህን የሚያደርገውም ኢየሱስ በሕይወቱና በአገልግሎቱ ብሉይ ኪዳን እንዴት እንደፈጸመ በማሳየት ነው። ሁሉም የወንጌል ጸሐፊዎች ከብሉይ ኪዳን ጠቅሰው ቢጽፉም ማቴዎስ በብሉይ ኪዳን ስለ መሲህ የተናገረው ትንቢት የተፈጸመው ኢየሱስ ነው የሚለውን መሪ ሐሳብ ለማስጨበጥ 9 ተጨማሪ ማስረጃዎችን ከብሉይ ኪዳን ጠቅሷል። ማቴዎስ 1:22፣ 2:15፣ 2:17፣ 2:23፣ 4:14፣ 8:17፣ 2:17፣ 13:35፣ 27:9። ደግሞም በብሉይ ኪዳን የነበረው የእግዚአብሔር ሕዝብ ታሪክ በኢየሱስ ሕይወት እንደተፈጸመ የጻፈው ማቴዎስ ነው። ለምሳሌ በማቴዎስ 2:15 ላይ ከሆሴ 11:1 የተጠቀሰውን መመልከት እንችላለን። በተጨማሪም ማቴዎስ ዓላማውን ከግቡ ለማድረስ የኢየሱስ ዘር ሐረግ ከዳዊት እንደሆነ በአጽንኦት ያስረዳል።